በልጅነቱ 10 ዓመት ሲሆነው ትምህርት ቤት ገባ። በ12 ዓመቱ ከትምህርት ወደቀ። በ14 ዓመቱ በሙያ ሰልጥኖ ሰርተፍኬት አገኘ። በ18 ዓመቱ የመኪና አደጋ ገጠመው። በ20 ዓመቱ ፍቅረኛ አግኝቶ ትዳር መሰረተ። ትዳር በመሰረተ በሁለተኛ ዓመት ከስራው ተባረረ። በዚህ ጊዜ ደግሞ የመጀመሪያ ልጁን ወለደ። በአመቱ አዲስ ስራ አገኘ። በዚያው ሰሞን ሁለተኛ ልጁን ወለደ። በስራውም እድገት አገኘ። ቆይቶ በአሜሪካን ሀገር ሊያኖር የሚያስችለው ዲቪ ሎተሪ ደረሰው። በዚያ ሰሞን መኪና ተሰረቀበት። ከዚህ ሰው ታሪክ እንደምንመለከተው ህይወቱ በውጣ ውረድ የተሞላ መሆኑን ነው። አንድ ጊዜ ኃይል አግኝቶ ከፍ ሲል ተመልሶ ይወርዳል። የእያንዳንዳችንም ህይወት እንደዚሁ ነው። ከህይወቴ ውጣ ውረድ ኃይል አግኝቼ ከፍ ያልኩት መቼ ነው? ውድቀቴ የበዛውስ መቼ ነበር? የሚለውን ጥያቄ እያነሳን ብንመረምር አስገራሚ መልስ እናገኛለን። ራሳችንን በአግባቡ እየመራን ዛሬያችንን መኖር የቻልን ምን ያህሎቹ ነን? ራስን የማስተዳደር ችሎታ በሚል ኢንጂነር ወንድሙ ታደሰ ያቀረቡትን ጽሁፍ ቀጥዬ አቀርብላችኋለሁ። እኔ ማን ነኝ? አላማዬ፣ የነፍስ ጥሪ ምንድን ነው? ለምንድን ነው እዚህ ያለሁት? ያስደስቱኛል ያልኳቸው ነገሮች ሁሉ አሉኝ፣ ግን ደስታ የለኝም። ለምን? ለኑሮ በምሰራው ስራ ብዙም አልደሰትም። ምን እንደማደርግ ለምን አላውቅም? አንዳንዴ በህይወቴ ውስጥ የሆነ ነገር እንደጎደለ ይሰማኛል። ከነዚህ ጥያቄዎች ለአንዱ እንኳ አዎ ብለው ከሆነ አውቀውም ይሁን ሳያውቁ የነፍስ ጥሪውን ለማወቅ እየባዘኑ ነው። በቤታችን፣ በአካባቢያችን፣ በህብረተሰባችን ውስጥ ከዚያም አልፎ ራሳችንን የምንመለከተው በውስጣዊ መልኩ ሳይሆን ውጫዊውን ነው። እያንዳንዳችን ስለ ራሳችን ሁለት አይነት እይታ አለን። አንደኛው እኔ ደካማ ነኝ የሚለው ሲሆን፣ ሌላኛው በተቃራኒው እኔ ጠንካራ ነኝ የምንለው ነው። ስለ ራሳችን ያለን እውቀት ሌላውም የሚጋራን ይሆናል። እኔ ስለ ራሴ የማውቀው ሌላው የማያውቀው ተፈጥሮም አለኝ። በተቃራኒ እኔ የማላውቀው ሌላው የሚያውቅልኝ ባህሪም ይኖረኛል። ብዙ ጊዜ ሰዎች ራሳችንን፣ ስሜታችንን፣ ሀሳባችንን፣ ጸባያችንን መቆጣጠር እየተቸገርን የራሳችን ጠላት የምንሆንበት ሁኔታ ይፈጠራል። በአንድ ወቅት በአንድ ከተማ የሁላችንም ጠላት የሆነው ሰው ስለሞተ ቀብር እንድትደርሱ የሚል ጥሩምባ ይነፋል። የሁሉም ጠላት ሊሆን የቻለ ሰው ማን ነው በሚል የከተማው ሕዝብ እየተገረመ ለቀብር ወደ ለቅሶ ቦታ ይሄዳል። የሟቹ አስከሬን ያለበት ሳጥን ክፍቱን ሆኖ ለቀስተኛው በሰልፍ እየሄደ እንዲሰናበተው ይደረጋል። በሬሳ ሳጥን ውስጥ ግን አስከሬን ሳይሆን የራስን መልክ መመልከቻ መስታወት ነበር የተቀመጠው። ሁሉም የራሱ ጠላት ራሱ መሆኑን ለማስተማር ነበር እንዲህ የተደረገው። ራስን ስለማስተዳደር ጥበብ ብራይን ቤከን ባዘጋጀው ሞዴል እንደተመለከተው በራሳችን ላይ ለውጥ ለማምጣት ሁል ጊዜም ቢሆን መጀመር ያለብን ከአሁኑና ከዛሬ ነው ይላል። ያለፈውን ማሰብ አያስፈልግም። ያለፈውን ነገር ማስታወስ ያለብን ለመማሪያነቱ ብቻ ነው። ስለ ወደፊትም አጥብቆ መጨነቅ ተገቢ አይደለም። ዛሬን ዘንግቶ ስለ ወደፊቱ አብዝቶ ማሰብ ጎጂነቱን የሚያሳይ አንድ ታሪክ አለ። በአንድ መንደር የሚኖር አንድ ድሃ ገበሬ ከግብርናው ጎን ለጎን ምግብ በማዘጋጀት በሙያው ጎበዝ ሰው ነበር። አንድ ቀን ሩዝ እየቀቀለ እያለ ሩዙን አዘጋጅቼ መብላት ብቻ ሳይሆን ለምን ለሽያጭ አላቀርብም የሚል ሀሳብ ይመጣለታል። ይህንን ሩዝ ሸጬ ፍየል እገዛለሁ። የፍየሏን ወተት ሸጥና ላም አረባለሁ። በላሟ ወተት ጠቀም ያለ ገንዘብ ስለማገኝ ፈረሶችን እገዛለሁ። ከብቶችም ይኖሩኛል። ያን ጊዜ ኑሮዬ ስለሚሟላ በሰፈራችን ያሉት የሀብታሙን ሰው ሴት ልጅ ለትዳር ብጠይቅም አይከለክልኝም። ከሚስቴም ሁለት ልጆችን እወልዳለሁ። ልጆቹ እኔን በጣም ይወዱኛል። ልጆቼን ሚስቴ እንኳ ብትሆን እንድትነካብኝ አልፈቅድላትም። እነካቸዋለሁ የምትል ከሆነ አጋጫታለሁ ብሎ እጁን ሲሰነዝር እያማሰለው የነበረው ድስት ተገልብጦ ሩዙ እሳት ውስጥ ላይ ተደፋ። ከዚህ ታሪክ መረዳት የምንችለው ትልቁ ቁም ነገር ስለ ነገ ማሰብ ያለብን ዛሬን በአግባቡ እየኖርን መሆን እንዳለበት ነው። ስላለፈው አብዝቶ ባለማሰብ፣ ስለወደፊቱም ብዙ ባለመጨነቅ ዛሬ ላይ ትኩረት ሰጥቶ ለመስራት ራስን በትክክል ማስተዳደር ያስፈልጋል። ለዚህ ደግሞ ራስን ከአደጋ ለመጠበቅ ዝግጁ መሆን ያስፈልጋል። ለሕይወታችን ኃላፊነትና መቆጣጠሪያ ልጓም ልናበጅ ግድ ነው። ስለ ወደፊቱ ስናስብም ነገሮችን በቀና መልኩ መመልከት ተገቢ ነው። እነዚህ ነገሮች ሊሳኩ የሚችሉት ደግሞ ራሳችንን መግዛት ሲቻለን ነው። ኢንተርፕረነሮች ራሳቸውንና ሌሎችንም የሚመሩና የሚያስተዳድሩ ስለሆኑ ራስን በመምራት ጥበብ የተሳካላቸው መሆን ይኖርባቸዋል። አንድ የሚያስቆጣ ነገር ስለተከሰተ ብቻ ኢንተርፕረነሩ ደርሶ ተቆጪ አይሆንም። የተፈጠረውን ነገር ከተመለከተ በኋላ ራሱን፣ ሰራተኞቹን፣ አካባቢውን በእርጋታ ያያል። የተበላሸውን ነገር ለማስተካከል ምን ያክል አማራጮችና እድሎች እንዳሉ ይፈትሻል። Entrepreneur ከመቆጣት ይልቅ ችግሩን እንደሚያልፍ ነገር አስቦ በጸጋ ይቀበላል። ሰዎች ሊጠቀሙበት በሚችሉት ነገር ሁሉ ሲቆጡ የሚታይበት ሁኔታ አለ። ለምሳሌ አንድ ሰው በሚሰራበት ድርጅት ቢሮ ይቀየርልሃል ስለተባለ ብቻ አዲሱ ቢሮ ምን አይነት የተለየ ንጽህና፣ ወንበርና ጠረጴዛ እንዳለው እንኳ ሳይመለከት ለምን ከቀድሞ ቢሮ ይቀየራሉ ብሎ ነገሮችን በአሉታ በመተርጎም የሚቆጣ አለ። እዚህ ላይ አብሮ መታሰብ ያለበት በመስሪያ ቤቱ አዲስ ለውጥ ለማምጣት እርምጃ የሚወስድ አሰሪ እርምጃውን ከመውሰዱ በፊት ሊያመጣ ስላሰበው ለውጥ በቅድሚያ ለሰራተኞቹ ቢያሳውቅ እቅዱ የተሻለ ውጤታማ ይሆንለታል። በስራ በአሰሪና ሰራተኛ ዙሪያ ከግል ማንነታችን ጋር በተያያዘ ብዙ ገጠመኞች አሉ። በስራ ቦታችሁ ምን አይነት ሰው ናችሁ? ተጫዋች፣ አኩራፊ፣ ተጠራጣሪ፣ ሰው አማኝ፣ የትኛው አይነት ኖት? የስራ ባልደረቦቹ ወደ ተሰበሰቡበት ሲቀላቀሉ የተጀመረው ጨዋታ ይቋረጣል ወይስ ጨዋታው ይበልጥ ይደምቃል? እነዚህ ነገሮች ለምን እንደተከሰቱ ጠይቀው ያውቃሉ? ለጥያቄው ያገኙት መልስ ለጥፋቱ ወይም ለጥሩ ነገር ተጠያቂው ወይም ተመስጋኙ ከእርሶ ውጭ ያለ ነው ወይስ ጉዳዩን ውስጡና ማንነቱ የተቀረጸ ባህሪ ይጋራዋል? የኔ ጉብዝና ምንድን ነው? ድክመቴስ ብለው ያውቃሉ? እየሰሩት ያሉት ስራ ከዓላማው ጋር የተገናኘ ነው ወይስ ገንዘብ ለማግኘት ለዕለት እንጀራ ሲሉ ነው የሚሰሩት? በስራና ከሰዎች ጋር የሚገጥሙትን ችግር ለመቅረፍ የሚከተሉት መፍትሄ ኃይል ያለው ነው ወይስ ትዕግስት? እሴቶን ከዓላማው ጋር ለማገናኘት ሞክረዋል? በዓለም ላይ የሚገኘው ሁሉም ነገር የትዕግስትና የጥረት ውጤት ነው። የተሻለ ለውጥና እድገት እንዲመጣ ሁልጊዜም ቢሆን የተሻለውን ዘዴ መከተል ያስፈልጋል። እንዲህ ካልሆነ መድከም፣ መጥፋት፣ መሞት ይከሰታል። በምጥ ተወልዶ የተጀመረው ነገር በሂደት አድጎ የመጨረሻ ደረጃ ሲደርስ ተመልሶ ቁልቁል ይወርዳል። ስንጀምረው የምንደርስበት የማይመስለን ትልቅ ደረጃ ደርሰን በአዲስ ዘዴ እድገታችንን ማስቀጠል ካልቻልን ደርሰን የቆምንበት ደረጃ ያሰለችንና እስከ መቼ ነው በዚህ ሁኔታ የምንቆመው በሚል ጥያቄ ተስፋ እየቆረጥን ወደ ታች እንጓዛለን። አባት አምጦ የወለደውና ለትልቅ ደረጃ ሊያደርሰው የቻለን ድርጅት ልጆች ተረክበው በአባታቸው የአሰራር ዘዴና ብልሃት አይነት መምራት ቢሞክሩ ምንም አዲስ እድገት ሊያመጡ አይችሉም። የቱንም ያህል ጠንክረው ቢሰሩ የሚከተሉት የአባትየውን አሰራር ዘዴ እስከሆነ ድረስ አባትየው ደርሰውበት ከነበረው የእድገት ደረጃ ፈቅ ሊሉ አይችሉም። እንደውም መክሰርም ሊኖር ይችላል። በአባትየው መሰረት ላይ ሆነው የራሳቸውን እድገት ሊያስመዘግቡ የሚችሉበት ስራ ሊሰሩ ግን ይችላሉ። የዓለም ታሪክና ስልጣኔ ይህን እውነት በሚገባ ይገልጽልናል። የግሪክ፣ ሜሶፖታሚያና የግብጽ ስልጣኔዎች የከሰሙት ስልጣንና ሀብት በእጃቸው የገባ ሰዎች የመሩት እድገት መጨረሻ ጫፍ ላይ ሲደርስ ያንን ጅማሬ የተቀበለው በራሱ አዲስ እውቀት፣ ጉልበት፣ እሴትና ራዕይ የሚመራው ትውልድ ስላልተረከበው ነው። እያንዳንዳችን የቱንም ያህል ጠንካራና ጎበዝ ብንሆን ጥረትና ብርታታችን የሚደክምበት ጊዜ አለ። የግብጽና የግሪክ ስልጣኔ በዚህ መልኩ እንደከሰመው ሁሉ ወደ ግለሰቦች ስንወርድም አባቶች ጀምረው ያሳደጉት አንድ ስራ ልጆች ሲረከቡት በራሳቸው አዲስ የአሰራር መንገድ ካልመሩት ውድቀቱ የማይቀር ነው። ከአባት ተረክበው ልጆች የሚመሩት ድርጅት እድገት ሊያስመዘግብ የሚችለው ብዙ ዝብርቅርቅ ጎዳናዎችን አልፎ ነው። ሌሎች የጀመሩትን ስራ ተረክቦ በውጤታማነት እድገት ላይ ለመድረስ ይህንን መሰል ዝብርቅርቅ ህይወት ማለፍ የግድ ይላል። የቱንም ያህል ስራችን ከፍተኛ ደረጃ ቢደርስ ያለ ችግር የምናስመዘግበው ውጤት የለም። ችግርን መሸከም መፍትሄ አይሆንም። እኛን ከገጠመን የከፋ ችግር እንደሚኖር ማሰብም አዋቂነት ነው። አንድ በሚኖርበት ህብረተሰብ የተማረረ ወጣት አገሩን ጥሎ ወደ ሌላ ከተማ ይሰደዳል። በደረሰበት ቦታ አንድ የእድሜ ባለጸጋ ያገኝና የከተማዋን ህዝብ ባህሪና ጠባይ ሲጠይቃቸው አንተ የመጣህበት ሀገር ህዝቦች እንዴት ናቸው ይሉታል። በህዝቡ ተማሮ መምጣቱ ይነግራቸዋል። እዚህ ያሉት ደግሞ አንተ ከመጣህበት የባሱ መጥፎች ናቸው አሉት ይባላል። አንድን ችግር በመሸሽ መፍትሄ ያገኛሉ ብሎ ማሰብ ስህተት ነው። ውስጣችን ያለውን አስተሳሰብ ሳንቀይር ቦታ፣ ስራ፣ ሚስት፣ ጓደኛ፣ መኖሪያ ቤት ብንቀያይር የሚለወጥና ጠብ የሚል አዲስ ነገር ብዙም ላናገኝ እንችላለን። እውነታውን ላለመቀበል ፈርተን ሸሽተን የትም ጥግ ድረስ ብንጓዝ የምናገኘው ጥቅም የለም። እያንዳንዳችን 90% ማንነታችን በውስጣችን ነው ያለው። ራሳችንና ተፈጥሯችንን ሆነን መኖር ባለመቻላችን እየደረሰብን ያለውን ጉዳት በተመለከተ ምሳሌዎችን እንመልከት። ምንም መዳረሻ ግብ የሌለውና በአንድ ነገር ላይ ትኩረት ማድረግ የማይችል አንድ ጓደኛችሁን አስቡ። ዛሬ ስለ ዲቪ ከጓደኞቹ ጋር ሲያወራ ስለዋለ ምናልባት እጣው ቢደርሰኝ ብሎ እንግሊዝኛ ቋንቋን ለመማር ፈለገ። ከ2 ቀን በኋላ ሌሎች ጓደኞቹ ስለ ጂም ሲያወሩ ሰማና ሰውነቱን በስፖርት ሊገነባ ተመኝቶ ተመዝግቦ መሰልጠን ጀመረ። በጂም ውስጥ በፈረንሳይኛ ቋንቋ የሚነጋገሩ ቆነጃጀትን ተመልክቶ ፈረንሳይኛ ለመማር ፈለገ። ይህ ወጣት ስንቱን የያዘው። ሌላም ነገር ቢሰማ መሞከሩ አይቀርም። በአንድ ነገር ላይ ትኩረት እንዳያደርግ የሌሎች ሰዎች ተጽዕኖ በዚህ ወጣት ላይ ነግሶ እንመለከታለን። ትኩረት ያለው ሰው የሚሰራውን ያውቃል። ይህ ሰው ከአዲስ አበባ ተነስቶ ሰሜን ኢትዮጵያ ቢሄድ ከተነሳበት እስከ መድረሻው ድረስ ስላለው ጉዞ ዝርዝር እቅድ አለው። ትኩረት ከፍላጎትና ከችሎታ ጋር ሲጣመር የተሻለ ውጤት ይገኝበታል።
አንድ ሰው ምንም ችሎታ ከሌለው የመስራት ፍላጎትና ገንዘብ ካላቸው ሰዎች ጋር ተጠግቶ ማደግ ይችላል። ትኩረት በፍላጎትና በችሎታ ካልታገዘ ውሃ ከቧንቧ እንደሚቀበል ወይም እንደሚያስተላልፍ ላስቲክ ነው። ላስቲኩ በወዲያኛው ጫፍ ወደሚፈለገው ቦታ ውሃውን ካላደረሰው ወይም እንዲያደርሰው ካልተመራ ውሃው የትም ፈሶ ይባክናል። አንዳንድ ሰዎች ችሎታ ይኖራቸውና ትኩረት ያጣሉ። እነዚህ ቀደም ሲል እንደገለጽነው ሁሉን ነገር ለመጨበጥ ለፍቶ ምንም ውጤት ላይ መድረስ እንዳልቻለ ወጣት ነው የሚሆኑት። በዚህ ውድድር በበዛበት ዓለም ሰርተን ውጤታማ ልንሆን የምንችልበት ሁኔታ እንዴት ነው ሊሳካልን የሚችለው? አንዱ መልስ የምንሰራውን ትኩረት አድርገን በመተግበር ነው። በወዳጅነት መጠቃቀም፣ መቀማማትና ሙስና ባለበት በዚህ ዓለም የህሊናችንን ንጽህና ጠብቀን ከግብ ለመድረስ መስራት የሚገባንን ነገር በትጋት እንስራ እንጂ የመጨረሻ ውጤቱን ለፈጣሪ መተውም ይቻላል። እያንዳንዳችን 3000 የሚደርስ የመፍጠር ችሎታ ቢኖረንም የተወሰነውን መምረጥ ይገባል። ከሁሉም በላይ ወደዚች ዓለም የመጣንበትን ምክንያቱን ለማወቅ ይህ ትምህርት ይረዳል። ሁሉንም መሞከርና እዚህም እዚያም መርገጥ ኃይል፣ አቅምና ጊዜ በልቶብን ባዶ ልንቀር እንችላለን። እማሆይ ቴሬዛ ለዓለም ሕዝብ ሰላምና ፍቅር ምን ማለት እንደሆነ አስተምረዋል። ዓላማቸው በፍቅር ድሃዎች ማገልገል ነበር። እንደ እማሆይ ቴሬዛ ሁላችንም የነፍስ ጥሪያችንን አውቀን ከውስጣችን ልናወጣው የምንችለው ተፈጥሯዊ እሴታችንን ፈልገን በማወቅ ያንን ተግባራዊ ለማድረግ ብንሞክር ውጤት ይኖረናል።